ሰላም አቤ እህቴ፣ እንዴት ነሽ? ደህና ነሽ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ አንቺ ጋር ስለመጣሁ አንዳንድ መንፈሳዊ ነገሮችን እንድንወያይ ደስ ብሎኛል። እንዴት ነሽ? ስራ እንዴት ነው? ቤተሰብ ሁሉ ሰላም?
እግዚአብሔር ይመስገን። እህቴ ሀይሚ እንዴት ነሽ? እኔ ደህና ነኝ፣ ክብሩ ይስፋ ለመድኃኒዓለም። ስለተገናኘን በጣም ደስ ብሎኛል። በቃ እንጫወታል፣ እናወራለን፣ ያለውን ነገር እንወያያለን።
እሺ እህቴ፣ እኔም ስላገኘሁሽ ደስ ብሎኛል። ብዙ እንኳን ላወራሽ አልመጣሁም፣ ቶሎ ስለምመለስ ወደ ስራ ቦታዬ። እንደው ጾምም ወቅት ስለሆነ ጾም እንዴት ነው? ስለ ጾም አንዳንድ ነገር እንድንነጋገር ነው የመጣሁት። የገና ጾም እንደምታውቂው የነቢያት ጾም ነው። የነቢያት ጾም ማለት እንደምናውቀው ጌታችን መድኃኒታችን ኢየሱስ ክርስቶስ ለአዳም በሰጠው ተስፋ ትንቢት አባቶቻችን ነቢያት ትንቢት እየተናገሩ የመምጣቱን ዘመን እየቆጠሩ ውለድ ውረድ ተወለድ ከእመቤታችን ከንጽሕት ድንግል ማርያም ተወልደህ አድነን፣ ጽድቅ ስንሰራ እንኳን ጽድቃችን እንደ መርገም ጨርቅ ሆኗል እያሉ አባቶቻችን ነቢያት የጌታን መምጣት እየጠበቁ እየጾሙ እየጸለዩ ያሳለፉት ነገር ነው እና የነቢያት ጾም የሚባለው ለዛ ነው። ስለዚህ ይህ ታላቅ ጾም ሁላችንም ኦርቶዶክሳውያን ልንጾመው ይገባል። ከ7 ዓመት አንድ ሕፃን 7 ዓመት ከሞላው ከዛ ጀምሮ ሊጾመው የሚገባ ጾም ነው እና ጾም እንዴት ነው? እንዴት እየጾምሽ ነው?
እሺ እህቴ ሀይሚ በደንብ ገልጸሻዋል። ግን እንደዛ ቢሆንም እኔ እየጾምኩ አይደለም። እዛ ሀገር ቢያንስ 3-4 ዓመት ሆነኝ ከመጣሁ፣ ግን ጾም ጾም አላውቅም። ምክንያቱም ቤታችን በቃ ሁል ጊዜ ስጋ ነው፣ ምግብ እሰራለሁ። ታውቂያለሽ፣ የሰው ቤት ደግሞ ቀምሼ ነው እና የምሰራው። እሱን ስሰራ ጭራሽ ጾም የሚባለውን ረስቻለሁኝ። ንስሐ አባትም የለኝም። ንስሐ አባት እንዴት ይዤ ንስሐ እንዴት እንደምገባ ራሱም አላቅም። ጾሙንም ያው ጾሙ ሲባል እሰማለሁ፣ ግን እያደረገ ማለት የተግባራዊ እኔ የለሁበትም እና በጣም ነው የማሳዝነው። መጾም ብፈልግም ይህ ምክንያት አለና ስጋ ዝም ብዬ እየበላሁ መጾም በጣም ከበደኝ። ሁሌ ስጋ አለ ቤታችን።
እሺ እህቴ አበበች መልካም። ነገር ግን እንደምታውቂው ሁላችንም በስደት ነው ያለነው። እኔም ስደት ላይ ነው ያለሁት። እንደምታውቂው እኔም ምግብ ሰራተኛ ነኝ። ነገር ግን እግዚአብሔር አምላክ የልብን ያውቃል። እግዚአብሔር አምላክ ይቅር የማይለን ወይም ደግሞ የሚናደድብን ልጆቹን የሚገስጸን ምን ስናደርግ ነው? እያወቅን ስናጠፋ ነው። ነገር ግን አሁን በስደት ላይ ለስጋ ፍላጎታችን የመጣ ነው። ስጋችንን ልንመግብ መተናል፣ ነፍሳችንን ትተናል። በእርግጥ ነገር ግን እግዚአብሔር አምላክ ቸር፣ ለልጆቹ አዛኝ፣ መልካም እረኛ ስለሆነ እኛ ለስጋ ፍላጎታችን ብንመጣም ነፍሳችን እንድትመገብ ደግሞ በታላላቅ አባቶቻችን በታላላቅ እህቶቻችን ወንድሞቻችን ጭምር ጸጋውን የበዛላቸው ደከመን ሰለቸን ሳይሉ እኛን የቃለ እግዚአብሔርን ለማሳወቅ በተለያየ social media ላይ እየጣሩ እያስተማሩ ነው። Even አሁን ለጠየቅሽ ጥያቄ ራሱ ስጋ ስለምበላ ጾም አልጾምም ላልሽው ነገር ራሱ አባቶች በሰፊው አሙልተው አስተምረውናል። ግን አንዳንዴ ለመንፈሳዊ ቦታዎች ሰጥተን ለዓለማዊ ከምንሰጠው ይልቅ ለመንፈሳዊ ቦታ አለመስጠት ስለምንፈልግ 2 ሰዓት ያህል ፊልም ስናይ ዓለማዊ ፊልም ስናይ ሳንደክም፣ ነገር ግን 30 ደቂቃ እግዚአብሔር አምላክን ቃል ያስተማሩ የአባቶቻችንን ትምህርት ስንሰማ ያዛጋናል፣ ያንቀላፋናል፣ ብዙ ነገር መሰናክል አለ። ነገር ግን ያን መሰናክል እምቢ ብለን ከማሳለፍ ይልቅ እሺ ብለን ወደ ዲያብሎስ መሄዱ ይቀለናል እኛ ሰዎች ስንባል። እና እህቴ አበበች ምን ልልሽ ነው የዘረዘርኩልሽ ያልሻቸው ችግሮች እያሉ ነው መጾም ትችያለሽ። ምክንያቱም በቤት ውስጥ አረቦች ቤት ነጭ ሩዝ አለ፣ ኩብዝ አለ። ደግሞ እግዚአብሔርን የምናስበው ወይም ደግሞ ጾም የምንጾመው በተመቸ ቦታ ብቻ ስንሆን ሳይሆን አባቶቻችን እና አባታችን ነቢዩ ዳንኤል በአናብስት ጉድጓድ ተጥሎ ይጾም ነበር፣ አምላኩን ያመሰግን ነበር። እነ ቅዱስ ጴጥሮስ በእስር ቤቱ ነው ሰንሰለቱ እስከሚበጠስ ድረስ እልል እያሉ እየዘመሩ አምላክን ያመሰገኑ ነበር። ሰለስቱ ደቂቅ አናንያ፣ አዛሪያ፣ ሚሳኤል በእሳት ውስጥ ተጥለው አምላካቸውን ያመሰገኑ ነበር። ስለዚህ እኛ አምላክን የምናመሰግነው ወይም ጾምን የምንጾም ነው ትእዛዘ እግዚአብሔርን የምናከብረው ሲመቻችልን አይደለም። ሳይመች እንደውም በዚህ ቦታ ሆነን ስንጾም በረከት ይበዛል፣ ጸጋችን ይበዛልናል ማለት ነው። ስለዚህ ስጋ በልቻለሁና አሁን ጾም ሲገባ ጾም አልጾምም ማለት ይሄ ሁለተኛ ጥፋት ነው። እና አንድ ሰው ሻወር መውሰድ ፈልጎ ልብሱ ግን ቆሻሻ ቢሆንበት አይ እኔ ሻወር አልገባም ገላዬን አልታጠብም ምክንያቱም ልብሴ ቆሻሻ ስለሆነ ማለት የለበትም። ምክንያቱም የገላውም ቆሻሻ የልብሱም ቆሻሻ ተደማምሮ ሁለት ብዙ ቆሻሻ ከሚሆንበት ቢያንስ የገላውን ቆሻሻ አስወግዶ ልብሱን ሲለብስ ትንሽ ቆሻሻው ቀለል ይላል። So ያ ማለት እንደው በኃጢአት ላይ ኃጢአት ከምንደራረብ እየጾምን ስጋ ብንበላ ይሻላል። ምክንያቱም እስከምንሄድ ሀገራችን እስከምንገባ ትእዛዝ ምን ያህል እግዚአብሔር እንደምንታዘዝ ለማሳወቅ ያህል መጾም አለብን ማለት ነው። ምክንያቱም እንደነገርኩሽ በአረቦች ቤት ነጭ ሩዝ አለ፣ ኩብዝ አለ፣ እንዶሚ አለ። ግዴታ እንደው ጣፋጭ ምግብ ስላላገኘን አንጾምም። እንደውም እኮ በጾም ወቅት ጣፋጭ ምግብ መብላት የለብንም። እንደምናየው በተለይ በከተማ ቦታ ኢትዮጵያን ብንሆን አንዳንዶች፣ ብዙዎች ላይሆኑ ይችላሉ፣ ጾምን ሲጾሙ ስጋ ለምን እንደምንበላ አያውቁትም። ስጋ ለምን እንደምንከለከል እኔ ትርጉሙን አያውቁትም መሰለኝ። በስጋ ፋንታ ቪታሚን የሚተኩ አትክልትን በብዛት ይመገባሉ። ይሄ ግን ስህተት ነው። ጾም እኮ ዋናው ነገር አንደኛ መታዘዝ ነው። ጾም የጀመረው በአባታችን በአዳም ጊዜ ነው። አትብላ የሚለዋን ዕፀ በለስን ሲከለከል ጾም በዛ ተጀምሯል ማለት ነው። ስለዚህ በጾም ወቅት አንደኛ ስጋችንን ለመጎሰም ነው። ስጋችን ሲደክም ከአፋችን የምንናገረው ነገር ትህትና እንለማመዳለን። እንደገና ቁርስ የተውነውን ምግብ ለነዲያን እንድንሰጥ እንጂ እንደው የሆነ ሰዓት ድረስ ሳንበላ ቀርተን ከዛ ምሳ ላይ አግበስብሰን በስጋ ምትክ ያለውን አትክልት የምንበላ ከሆነ ቪታሚናችን እየተተካ የቱ ጋ ነው ጾም የምንጾመው? ስለዚህ ጾም ስንጾም እንደውም ትንንሽ አባቶቻችን እኮ ጾም ሲጾሙ ጥሬ ቆርጥመው ውሃ ጠጥተው ነው የሚጾሙ። ትክክለኛው ማጿጿም እንደዛ ነው። ምክንያቱም እግዚአብሔር አምላክ በለቅሶና በዋይታ ወደ እኔ ብትመለሱ ጸሎታችሁን እሰማለሁ ይላል። ስለዚህ ጾም ስንጾም እግዚአብሔር የሚወደው አይነት ጾም መጾም አለብን ማለት ነው። እና መጾም አለብሽ። ይሄ ምክንያት ሊሆንሽ አይችልም። ሌላው ንስሐ አባት ላልሽኝ፣ ንስሐ አባት እንደሚታወቀው ለእግዚአብሔር የምንናዘዘውን ኃጢአት በካህኑ ፊት ቁጭ ብለን ካህኑ ታዛቢ ሆኖ እኛ ንስሐ እንናዘዛለን ማለት ነው። ስለዚህ ንስሐ አባት እኛውን በስደት ያሉ ልጆች በስልክ መግባት እንደምንችል አባቶች ደግመው ደጋግመው አስተምረውናል። ነገር ግን ማስተዋል ያለብን በስልክ መግባት የምንችለው ጾም ምንድነው ንስሐ አባት የምንይዘው ቤተ ክርስቲያን መሄድ እየቻል ሁሉ ነገር ተመቻችቶልን፣ ነገር ግን የሰራነው ኃጢአት አሳፍሮን ካህኑ ፊት ለመቅረብ አሳፍሮን ያንን በእግዚአብሔር ፊት የሰራነውን ኃጢአት ሳናፍር አሁን ግን ለመናዘዝ አሳፍሮን በስልክ የምንገባ ከሆነ እግዚአብሔር አይቀበለንም። ፍጹም ስህተት ነው። እኛ ከሰዎች ልንሸውድ እንችላለን። ለካህኑ አባ መውጣት ስለማልችል ነው በስልክ የገባው ብለን ካህኑን ልንሸውድ እንችላለን። ግን ሁሉ በሱ ፊት ብርሃን በሆነው በአምላክ ፊት ግን መሸወድ ስለማንችል በስልክ ንስሐ የምንገባው ፈጽመን ቤተ ክርስቲያን ለመሄድ አቅም ወይም አሰሪዎቻችን የማይፈቅዱልን ከሆነ በስልክ ንስሐ መግባት አለብን። በዋትስአፕ record ሳይሆን ቀጥታ ቀጥታ ደውለን አባቶቻችንን ትንሽ ትልቅ ሳንል በእድሜ ልካችን የምናስታውሳትን የሰራትን ኃጢአት መናዘዝ አለብን። ስለዚህ ንስሐም ለመግባት በስልክ መግባት ትቻያለሽ። አገርሽ ገብተሽ ካህናት አባቶችን እስከምታገኝ ድረስ በስልክ ገብተሽ ወደ ሀገርሽ ልትገቢ ስትይ ደግሞ ያን ንስሐ የገባሽባቸውን አባት አባ ወደ ሀገር ልገባ ስለሆነ አሰናብቱ ብለሽ ከነሱ መሰናበት አለብሽ። ምክንያቱም እኚህን አባት አሰናብቱ ሳትይ ሂደሽ ኢትዮጵያ ሌላ ንስሐ አባት መያዝ ይሄ ራሱ አንድ ኃጢአት ነው። ምክንያቱም ኢትዮጵያም ሁነሽ እነኚህ ሁኑ እዚሁ ስደት ያገኛሻቸው አባት ኢትዮጵያ ከሆኑ መልካም፣ እንደውም በአካል ሂደሽ ታገኛቸዋለሽ። ግን በስደት ያሉ ያገኘሻቸው አባቶች ከሆኑ ነገ ጧት ኢትዮጵያ ገብተሽ በስልክ ከምትገቢ እዛው ቁጭ ብለሽ በእግራቸው ስር ቁጭ ብለሽ ኃጢአታችን የምትናዘዥበት አባቶችን የማግኘቱ እድል ስለሚኖርሽ እንደዚህ አይነት ንስሐ መግባት ትችያለሽ። ስለዚህ እህቴ አበበች ዛሬ ከዚህ በላይ አንደበታቸው የተባረከ አባቶች፣ ወንድሞች፣ እህቶች ስላስተማሩ ዩቱብ ላይ፣ ፌስቡክ ላይ፣ የተለያየ social media ላይ search አድርገሽ ስለ ጾም መማር ትችያለሽ፣ ስለ ንስሐ መማር ትችያለሽ። እኔ ደካማዋ እህትሽ የማውቀውን ይሄን አካፍዬሻለሁ። ስለዚህ እንደ እግዚአብሔር መልካም ፍቃድ ጾምሽን ከነገ ጀምረሽ እንድትጾሚ እጠይቅሻለሁ እህቴ አበበች።
በእውነት እህቴ ሀይሚ ጸጋውን ያብዛልሽ። የዛሬዋን ቀን ቅድስት ብያታለሁኝ። ምክንያቱም እቺ ቀን ለእኔ በጣም ደስ የተሰኘሁባት ቀን ነችና ቅድስት ብያታለሁኝ። ምክንያቱም በአንቺ ላይ አድሮ እግዚአብሔር አስተማረኝ፣ ገሰጸኝ። እስከ ዛሬ ግን አልታደልኩም ነበር። ለስጋ የነበር የኖርኩት። ዛሬ ስጋ እየበላሁ የምን ንስሐ፣ ንስሐ አባት የለኝም። ስጋ እንደዚህ በቃ ብዙ ምክንያቶች እኔ ራሱ የማቀርባቸው በጣም በርካታ ናቸው። እነዚህ ምክንያቶች ግን በአንቺ አማካኝነት እነዚህን ችግሮች ቀርፌ ነገ ከነገ ወዲያ ላለው ህይወቴ በጾምና በጸሎት ተወስኜ እንደምዘልቅ ብዙ ነገር ተማርኩ ከአንቺ ከእህቴ እና በጣም ደስ ብሎኛል። በጣም አስተምረሽኛል፣ ገስጸሽኛል እና እግዚአብሔር ይመስገን ከአሁን በኋላ ላለው ህይወቴ እጾማለሁ ማለት ነው። እና እግዚአብሔር በሚያውቀው እንግዲህ ስጋውንም ነገርኩሽ፣ ያለውን ነገር አስረዳሁሽ። እንግዲህ ካሁን በኋላ እቀጥላለሁኝ እልሻለሁ እህቴ። ጸጋውን ያብዛልሽ።
አሚን። እህቴ አበበች፣ እኔም ስለተወያየን እጅግ በጣም ደስ ብሎኛል። ውድ የዩቱብ ተከታታዮቼ፣ ዛሬ እኔና ጓደኛ አበበች ይዘንላችሁ የመጣ ነው የብዙዎቻችሁ ጥያቄ ነው። Live ም ላይ ስገባ ብዙዎቻችሁ እኛ ምግብ ሰራተኞች ስለሆን ጾም አንጾምም ትሉኛላችሁ። በዋትስአፕም ብዙ ጥያቄ ይጠይቃላችሁ። ለእህቴ አበበች እንዳስረዳኋት የተማርነው ይሄን ነው። እህቴ አበበች ጾም ስለማጾም አይደለም፣ አንድ ቤት ነው የምንሰራው። እግዚአብሔር ይመስገን እንጾማለን። በተቻለን አቅም እግዚአብሔር የሚፈቅደውና የሚወደውን እናደርጋለን። በጎደለ እሱ ይሞላልናል ማለት ነው። በእርግጥ በስደት ላይ ሆኖ ነገሮች ላይመቻቹ ይችላል። ቅድም እንደተወያየ ነው በአልተመቸው ቦታ ሆነን እግዚአብሔርን ስናስብ ደግሞ ይበልጥ ጸጋችንን እግዚአብሔር ይሰጠናል፣ እግዚአብሔር ይደሰትብናል ማለት ነው። በጭውውት መልኩ ያቀረብንላችሁ ለእናንተ በሰፊው እንድትማሩበት ነው። ስለዚህ ከዚህ ቪዲዮ ብዙ ነገር እንደምትማሩና ያሳለፋችሁትንም ያለመጾም ህይወት፣ ንስሐ ያለመግባት ህይወት ከዚህ ቪዲዮ አይታችሁ ታርማችሁ ወደ መልካም መንገድ እንደምትመሩ ተስፋ እናደርጋለን። ሰላም እግዚአብሔር ይብዛላችሁ። እንወዳችኋለን፣ እናከብራችኋለን። Bye bye።